ከዛ ስማኝ፣ ቤት ሂጂና ማን ይመጣ?
ወይኔ ጆ፣ ኧረ በማርያም አትቀደድብኝ። እስኪ የሆነ ምግብ ጋብዘኝ።
ምን አለ አውርቼ ብጨርስ፣ ሺህ ዓመት አላወራ። ለማንኛውም uncle አሪፍ መላ ገብቶልኛል፣ ምግቡን አዝዤ እልሃለሁ። ግን እስኪ ወሬ ላስጨርሰኝ።
ታዲያ እዚህ በሳክስ ከምትሞላ ለምን ምግብ አትጋብዘኝ? አበላም እንዴ?
አይ ብላ ብላ።
ምንድን ነው 100 ጊዜ የምታጋሳብኝ?
ምን እባክህ የበላሁት ምግብ እኮ።
ቆይ ከኔ ተደብቀህ ምን አባ በልተህ ነው?
ባለፈው ችኳ ቤት የበላሁት ነው እንጂ።
መቼ ያኔ ማዘሯ ስትተዋወቅ?
እናስ
አንተ ልጅ ግን አንድ ቀን በልተህ አመቱን ሙሉ ስታጋሳ አልትኖረው እንዴ?
በየ
እናደርጋለን።
ውሃ ነው።
እንደ አንተ ነገር አሳ ይመስል ውሃ ትወዳለህ።
ምን ላድርግ ብለህ?
አንድ ዋና ልጅ እኔ የምልህ ነው፣ ምን ነው ጥሩ አይደለም ሰው ነው።
ሌሊቱን ሙሉ እንቅልፍ የሚባል ነገር ባይኔ አልዞረም። ቁጭ ብዬ ነው ያደርኩት።
ምን ነው ስሜቱ ጥሩ አይደለም። ምን ሆነህ?
የአንድዬ ነገር ያስፈራኛል።
ምን ነው ሀና ምን ሆነች?
የጊዜ ጉዳይ ነው እንጂ አንድዬን ሰዎቹ ሳይወስዷት አይቀርም።
እነማን?
ያው እነዚህ ወላጅ ተብዬዎቹ ናቸው።
ለምን?
ሰላም እሷ ከሆነች ግን እመነኝ እገላታለሁ።
እርግብ ከሆነችማ ከአንቺ ቀድማ እማዬ ትገላታለች።
ቆይ እሺ ምንድን ነው ማድረግ ያለብን?
እኔ አላውቅም።
አስቱን ጭራሽ እንደዚህ ትጫወትባት።
ሰላም ተረጋጊ። መጀመሪያ በነገሩ እርግጠኛ ነው።
እሺ በቃ ችግር የለውም። ሂድ በቃ ተኛ።
እሺ ሰላም ደሪ።
እንዴት ነሽ አንቺ?
እግዚአብሔር ይመስገን። እንዴት አደርክ አሴ?
ምን እሺ ደወልሽልኝ?
ቤተክርስቲያን እንድንሄድ ብዬ እኮ ነው።
እሺ እንሂድ።
አሁን እርግብ መጋለጫዋ የደረሰ ይመስላል። ምክንያቱም ወይዘሮ አስቴርን የመረዛት ማን እንደሆነ ታውቋል። ሰላም ሀና ናት ተብሎ በሀና ምክንያት እንግዲህ ሀና ናት መባልን ሲሰማ ምናሴ ራሱን ስቶ ወድቆ ነበር። ነገር ግን ነገሩ ተጣርቶ አሁን እርግብ እንደሆነች ታውቋል። ሰላምም እርግብን እገልሻለሁ እያለች ነው። እርግብ ይህን ነገር ለምን እንዳደረገችው ትናገር ይሆን ወይስ ምን ይፈጠራል የሚለውን፣ ይህን ስታውቅ ወይዘሮ ሜላትስ ምን ይሰማታል የሚለውን ይዘን መተናል። ሰላም ሰላም፣ ውድና የተወደዳችሁ ውድ ቤተሰቦች እንደምን አላችሁ? በያላችሁበት የዓለም ዳርቻ ሰላማችሁ ብዝት ትርፍ ይበልን እያልን ዛሬም በአዲስ መተናል። እናንተም በቅንነት like፣ share፣ subscribe እያደረጋችሁ ቤተሰብ ታደርጉን ዘንድ በትህትና እንጠይቃለን። ቤተሰብ ላደረጋችሁም ሁሉ ከልብ እናመሰግናለን። ኖላዊ ተከታታይ ድራማ ባለፈው ክፍል እንዴት ተመለከት ነው እንግዲህ ወይዘሮ አስቴርን የመረዘቻት ድንብላል ናት ብላ ሰላም ባልተጣራ ነገር ድንብላልን ልትገላት ሀና በመኖሯ ለትንሽ ሕይወቷ ተርፏል። ድንብላልም እኔ የመጣ የሄደው የኔን አንገት ነው እንደሚታየው። በተለይ ሰላም እንግዲህ ስትናደድ ስትናደድ የኔ አንገት ነው እንዴ የሚታያት መልካም ስትሆን መላክ ሲነሳባት ደግሞ ሰይጣን። ስለዚህ እኔ እንዴት ብዬ ነው እዚህ ቤት የምኖረው? እባክህ ከዚህ ቤት እንዲወጣ እርዳኝ ብለው ነበር ምናሴ። ምናሴም ለምንድን ነው አንቺ በራት ካልፈለግሽ እኮ እኛ እናስገድድሽም ወጥተሽ መሄድ ትችያለሽ ብሏት ነበር። ነገር ግን በራሷ ፈቅዳና ወዳ ወጥታ መሄድ እንደማትችል ስትነግረው እማዬ ከልክላሽ ነው ብሏት ነበር። እናቱ ደግሞ እንዳልከለከለቻት እንደዛ አይነትም ሰው እንዳልሆነች ወይዘሮ ሜላት መልካም ሰው እንደሆነች ተናግራለች። እና እማዬ ካልሆነች እንደገና ያለሽበትን ሁኔታ የምታውቂውን ነገር ካልተናገርሽ እንዴት አውቄ ላግዝሽ ልርዳሽ እያላት ነበረ። እና እርግድን ብላለም እባክህ ዝም ብለህ ብቻ ከዚህ ቤት እንዲወጣ እርዳኝ ብለው ነበር። ምግብ ኩችና ስትሰራ kitchen ድረስ ገብቶ ሽንኩርትን ልክተፍ ላግዝሽ በሚል ሁኔታውን ለማጣራት እየሞከረ ይገኛል። ነገር ግን ድንብላል በጭራሽ ልትነግረው ፈቃደኛ አልሆነችም። ምናሴም ምንም ይሁን ምንም እንግዲህ እዚህ ቤት አሁን ሰሞን እየተፈጠረ ያለውን ነገር ታያለሽ፣ ቤተሰባችን እየታመሰ ነው ያለው። ስለዚህ እባክሽ ድንብላል የምታውቂውን ነገር ንገሪኝ። ምንድን ነው የተፈጠረው? ምንድን ነው እየተፈጠረ ያለው? አንቺ ማለታችን አይደለም። ስለዚህ አዲስ የተፈጠረ ያለ የምታውቂው ነገር ካለ እባክሽ ንገሪኝ እያላት ነበረ። እሷም ደግሞ በጭራሽ ልትነግረው ፈቃደኛ አልሆነችም። እናም በዚህም የተነሳ በቃ ምንም ይሁን ምንም ይህን አንቺን የሚያስጨንቅሽንና የምታውቂውን ነገር እኔም አንድ ቀን አውቀዋለሁ በሚል ምናሴ ዝም ብሏል። ምክንያቱም በየመሃሉ ድንብላል የሆነ ነገር እንደምታውቂ ያስታውቅባታል። እሷ አላቅም የማውቀው ነገር የለም ብትላትም ያስታውቃል። ከዚህ በፊት ሀናን ራስሽን ጠብቂ፣ እቺ እርግብ ከምትባል ልጅ ራስሽን ጠብቂ ብላት ነበር። የምታውቂውን ነገር ንገሪኝ፣ የምትወጂኝ የምታዝኝልኝ ከሆነ እባክሽ የምታውቂውን ነገር ንገሪኝ ብላት ነበር።
ነገር ግን አልተስማማችም። ድንብላል እባክሽ ትርንጎዬ ያልኩሽን ነገር ብቻ ስሚ፣ እራስሽን ጠብቂ። ይህች ልጅ አይደለም ለጓደኝነት አይደለም ለአንድ ቀን እንኳን ራሱ አታስፈልግም፣ ህይወትሽ ውስጥ እንዳታስገቢ እባክሽ፣ እሷን ጓደኛ ካረግሽ ትጎጃለሽ ብላት ነበር። ምንድነው የምታውቂው ነገር? ከዚህ በፊት ስለ ወይዘሮ ባዩሽ ልትናገሪ ብለሽ ተውሽው፣ አሁንም ምን እየተፈጠረ ነው የሚያስጨንቅሽን ነገር ብሏትም ወይዘሮ ባዩሽ ስለዛተችባት ፈርታ ዝም ብላለች። እና አሁንም እየተፈጠረ ያለው ነገር ይኸው ነው። ባልተረጋገጠ ነገር በእርግብ ድንብላል በዛን ቀን የዋለችው ከወይዘሮ ማህሌት ከወይዘሮ ሜላት ጋር ነበር። ቤት ውስጥ እንኳን አልዋለችም። ቤት ውስጥ ባልዋለችበት ነገር ነበረ። ሰላምም ስለመሰላት እርግጠኛ ሳትሆን ጉሮሮዋን ያነቀቻት። እና አሁንም እንግዲህ ወይዘሮ አስቴርም እውነት አላት። ስትነቃ የተናገረችው ሀና እንደሆነች ነው። እውነት እሷም ደግሞ እውነት ያላት ምንድነው የዛን ቀን ምግብ የሰራችው ሀና ናት። ነገር ግን ችግሩ ምንድነው? ሀና ምግቡን እየሰራችው እየተመላለሰች ነበር። ወይዘሮ አስቴር ጋር እየቆየች ወደዛ እየተመለሰች፣ ድንብላልም እንግዲህ ፋርማሲ ሄዳ ለስኳር በሽተኞችና ለነፍሰ ጡሮች ፍጹም ክልክል የሆነ ሊቀርቡት የማይገባ የተከለከለ መድኃኒት ብላ የገዛችው እና የሰጣትን ፋርማሲስቱም ለማጣራት ቢሞክርም እሷ ግን በጭራሽ ለሱም አልነገረችውም። ብቻ እንደዚህ አይነት መድኃኒት ግዢ ተብዬ ነው ብላ ነበር የመጣችው። እናም እንግዲህ እሱም መድኃኒት ይዛ መታ ሀና ካተረፈቻት ወይዘሮ አስቴር የምትተርፍ ከሆነ ሀናን እንደምትገላት ራሱ እያሰበች ነበር። ስለዚህ አሁን ላይ እንግዲህ ወይዘሮ አስቴር የመጨረሻ ምግቧ የበላችው ሀና የሰራችውን ስለሆነ እውነት አላት ያልኩት ለዛ ነው። እናም እንግዲህ ስትነቃ የዛን ቀን ምግብ የሰራችልኝ ሀና ናት ብላ ይመስላል። እና ሰላም ደግሞ ልታደር በሄደችበት ጊዜ ስለነበር ይህን የሰማችው መቋቋም አቅቷታል። ወይዘሮ ሜላትስ ይህን ነገር ስትሰማ ምን ብላ ይሆን? ሰላም በዚህ ልክ ሀናን ከተጠራጠረች፣ ሀና በዚህ ልክ እንድትጠራጠር ካደረጋ፣ በሀና ላይ እንድትጠራጠር ካደረጋት ይሄ ጉዳይ ወይዘሮ ሜላትስ ሙሉ በሙሉ እሷ ናት ብላ ለመደምደም የሚከብዳት ይመስላችኋል? እናም እንግዲህ ሰላምም ብቻዋን በሯን ዘግታ ለማሰብ ለማስተዋል የእውነት ሀና ታደርገዋለች ወይ የሚለውን ነገር ለማስተዋል ለማሰብና ለማስተዋል የሆነ ለማመዛዘን ፈልጋ ነበር። ነገር ግን ምናሴም ያስጨንቀው ነገር ስለነበረ የሁለታቸውም ግምት ተመሳሳይ ስለነበር እሱም ጠረጥር የነበረው እርግብንና ሀና ሰላምም ስጠረጥር የነበረው እርግብን ስለነበረ አሁን እየሰማችው ነገር ማመን ስላቃታት ግራ ተጋብቷት ነበር። እንደዛ ግራ ተጋብታና በጣም ተናዳ ባለችበት ነገር ሰላም አትዋሽም፣ ነገር ግን ደግሞ ቶሎ ችኩል ናት፣ ለውሳኔ ትቸኩላለች እና በጣም እንትን እያለች ነበር፣ ከራሷ ጋር እየታገለች ነበር የነበረችው። እናም በዛን ሰዓት ነበር ምናሴ መጥቶ ምንድነው የተፈጠረውን ነገር ካልነገርሽኝ ብሎ ነበር። እና አያቴ ምን ሆነች? ከሁኔታዋ የተፈጠረ ነገር ያለት መስሎት አያቴ ምን ሆና ነው? ምንድነው የተፈጠረው? ስለ አያቴ ያለውን ነገር ባክሽ ንገሪኝ ብሎ ነበር። እሷ ምንም እንዳልሆነችና እንዲሁም እንደነቃች ነግረዋለች። እንደዛ ከሆነ ታዲያ አንቺን ምንድነው እንደዚህ የሚያደርግሽ? አያቴ ምንም ካልሆነች ከነቃች አንቺን እንደዚህ እያስጨነቀሽ እያስጠበበሽ ያለው ነገር ምንድነው ብሎ ጥብቅ አድርጎ ሲይዛት ሰላምን እባክህ ቢቀርብህ ነው የሚሻለው፣ ማን እንደመረዛትም ጭምር ተናግራለች። ስለዚህ ይቅርብህ ባታውቀው ይሻልሃል ብትለው ምናሴም አሻፈረኝ ብሏል። ምናሴ በጭራሽ ካልነገርሽኝ ከዚህ ክፍል አልወጣም ብሎ እምቢ ሲላት ይከብድሃል፣ ይጎዳሃል፣ ተው ለማመን ራሱ ከባድ ነው፣ እባክህ ይቅርብህ ብላው ነበረ። ነገር ግን ምናሴ ሊረዳት አልፈለገም። ስለዚህ ሀና እንደሆነች ስትነግረው እንግዲህ ምናሴ ራሱን ስቶ ወድቋል። ራሱን ስቶ ሲወድቅ ሰላምም ደንግጣ እሱን ለማንቃት ሞክራለች ማለት ነው። ነገሩ ግን እንግዲህ ምናሴ ይህንን የመድኃኒት ዕቃ አግኝቶታል። ስለዚህ ማን እንዳረገው ማጣራታቸውን የቀጠሉ ይመስላሉ። ሁሉም እንግዲህ እርግብ ይህን መድኃኒት እንዴት እንደገዛችሁና ለምን እንዳረገችው ሰላም ማጣራቱን የጀመረች ትመስላለች። ሀኒቾ በየዛ ቤት እየተፈጠረ ባለው ነገር እሷ ወደ ቤተሰቦቿ እየቀረበች በመጣች ቁጥር ኖላዊን እየረበሸውና እሷና አባቷ መካከል ክፍተት እየፈጠረ ያለው ነገር ደስ ስላላላት ጆሮን ጠርተው ነበር። ጆሮን ጠርተው ምነው አስቸኳይ ስጠሪኝ እኮ ነው ሲላትም ወደ ቤተ ክርስቲያን እንዲሄዱ ፈልጋ እንደሆነ ነግረዋለች። ከዛም ተያይዘው እየሄዱ እያለ የአባዬ ነገር እያሳሰበኝ ነው ስትለው ምን ሆኑ father ምን ሆኑ ሲላት እሱማ ምንም አልሆነም፣ ነገር ግን ባህሪው እየተቀያየረብኝ ነው፣ ምን እንደሆነ አላቅም፣ አባዬ ጸባዩ በጣም ተቀይሮብኛል ብሏል። ይህ የሆነው ደግሞ እና እባክህ የምታውቀው ነገር እንዳለ ስትለው ምንም ኧረ የማውቀው ነገር የለም ብሎ ነበረ። የባህሪያቸው መቀየር ደግሞ ምክንያቷ እሷ ራሷ እንደሆነች ሲነግራት እኔ ምን አጠፋሁ፣ ጥፋቴ ምንድን ነው ስትለው ጥፋትሽማ እንግዲህ ወደ ቤተሰቦች ጋር መሄድሽ ነው ማለት እንጂ ወደዛ ከነሱ ጋር ረጅም ጊዜን ስታሳልፊ የኖላዊም ስጋት ልጄ አንድ ቀን ጥላኝ ትሄዳለች የሚል ፍራቻ ነው፣ ሌላ ምንም ነገር አይደለም ሲላት እንግዲህ እኔ እኮ እባክህ የተጀመረው ነገር ይቅር፣ እሷ እነ ኖላዊ ምን እያደረጉ እንደሆነ ባታውቅም ነገር ግን እኔ ከዚህ በኋላ ቤተሰብ አያስፈልገኝም፣ ለእኔ እናቴም አባቴም ሀብቴም ደስታዬም ንብረቴም ሙሉ ነገሬ እኔ ሙሉ ሊያደርገኝ የሚችለው አባቴ ብቻ ነው። ስለዚህ ለእኔ ምንም አይነት ቤተሰብ አያስፈልገኝም፣ አልፈልግም፣ እባክህ ነገሩ ይቋረጥ ብለው ስለነበረ እሱም አቶ ዘሪሁንን የተምችን አጎት ጠርቶ የብቻቸው ቀጠሮ አስይዘው ነበረ። የተምቹም አጎት በቀጠሮ ሰዓት ተገናኝተው ምንድነው ዛሬ ምን መረጃ ምን አዲስ ነገር ተገኝቶ ነው ያለ ሰዓታችን እኔም ብቻ ልታገኘኝ የፈለግከው ሲለውም ምን እንደፈለገው ሙሉ መረጃውን ነግሮት ነበር። የፈለገውም ሀና ቤተሰቦቿን ማግኘት እንደማትፈልግና process ኡ መቋረጥ እንዳለበት ነው። ሀና ቤተሰብ አትፈልግም፣ ከአባቷ ጋር ሰላሟን የሚነሳትንና ከአባቷ ጋር ደስታዋን የሚሻማትን ነገር ሁሉ አትፈልግም። ስለዚህ ይቅርብኝ፣ እኔ ቤተሰቦችን ማግኘት አልፈልግም ብላለች ሲለው እንግዲህ የተምችን አጎት በጭራሽ እሷ ስለፈለገች የሚጀመር ስላልፈለገች የሚቋረጥ ሳይሆን ይሄ የህልውና የሰውነት ጉዳይ ነው። ይሄ ጉዳይ እኮ ቀላል አይደለም። እኛ ራሳችን ያላወቅናቸው ጥላቶችን አፍርተናል። እኛ ብንተዋቸው ራሱ እነሱ ላይ ተውን ይችላሉ። ስለዚህ ይሄ ጉዳይ ማለቅ ያለበት እንጂ ተጀምሮ መቅረት ያለበት አይደለም። እንደነገራችሁም ብዙ ንጹሃኖችም አልቀውበታል። ስለዚህ ይሄ የሰውነት ጉዳይ ስለሆነ እሷ ስለፈለገችና ስላልፈለገች የሚደረግ ነገር አይደለም ብሎታል። እሷ ስላልፈለገች ቤተሰቦቿን ቢለውም በጭራሽ ምንም ፈለገችም አልፈለገችም እኛ የእሷን ፈቃድ እኛ አንጠይቅም፣ የጀመርነው ጉዳይ ግን መድረስ አለበት ብሎ መልሶለታል። ጆሮም እንግዲህ ምንም ማድረግ ስለማይችል ተደናግጦ ዝም ብሏል። ኖላዊም ለአቶ ዘሪሁንም ነግሮታል። እንግዲህ የሀኒቾ ነገር እያሳሰበው እንደሆነ ከሱ ይልቅ ቤተሰቦቿን እየመረጠች ወደ ቤተሰቦቿ እየቀረበች እንዳለ እየተሰማው እንደሆነ ነግሮታል። በጭራሽ አንተ የልጅህን ባህሪ እያወቅህ እንደዚህ ማሰብም የለብህም፣ ልጅህ ከአንተ ውጭ ሌላን ሰው እንደማትፈልግ ታውቅ የለም ወይ? በጭራሽ እንደዛ መሰማትም ማሰብም የለብህም ብሎታል። እንግዲህ እየተፈጠረ ባለው ነገር ግን ሀሳቡ እንደዛ እንደሆነ ኖላዊም ተናግሯል። ውድና ተወደዳችሁ ለዛሬ የነበረን ቆይታ ይህን ይመስል ነበር። በቀጣይ እስከምንገናኝ ድረስ መልካም ጊዜ።